السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ Subhanahu Wa Ta'ala የተለያዩ አስተማሪ የሆኑ ክስተቶችን በየጊዜው ይልካቸዋል። ከሚልካቸው ክስተቶች መካከል ይህ የመሬት መናጋት ወይም ደግሞ የመሬት መንቀጥቀጥ ይሆናል። እንዲህ አይነት ክስተቶች ሲከሰቱ ሙእሚኖች ኢማናቸውን ያጠናክሩበታል። የማያምኑ ሰዎችና እስልምናን ያልተቀበሉ ሰዎች የተለያዩ ምክንያቶችን እያቀረቡ በጥመታቸው ላይ ይዋዥቃሉ። ይህ መሬት መንቀጥቀጥ من الآيات خوف الله به عباده حتى يتوبوا إليه። አላህ ትክክለኛ የሆኑ ባሪያዎችን የሚያስፈራራበትና ጥንቃቄ እንዲያደርጉ የሚያደርግበት ነው። አማ ከእስላም ውጭ ያሉ መላሂዳዎች ሙቀት ሲጨምር የሚከሰት ክስተት ነው ብሎ ያወራሉ። እንዲህ አይነት ጸያፍ የሆኑ ነገሮችን ነሽር የሚያደርጉ ሰዎችንም ተቀብሎ ነሽር የሚያደርጉ ሙስሊሞችም አሉ። ያው ጥንቃቄ ማድረግ ያስፈልጋል። አላህ የመሬት መንቀጥቀጥንም ይሁን ሰማይ አካባቢ ካሉ ነገሮች ወደኛ እንዲመጡ ሲያደርጋቸው ለሙእሚኖቹ ትምህርት እንዲሆናቸው ነው። የአላህ ነቢይ አለይሂ ሰላቱ ወሰላም ዳመና በመጣ ሰዓት ፊታቸው ይቀያየርና ከቤት ይወጡ ነበር። ምናልባት እቺ ዳመና አደጋ ይዛ መጥታ ሊሆን ይችላል፣ አይታወቅም። አላህ ቁርአኑ ላይ ከላይም ከታችም አደጋ ልናመጣ እንችላለን የሚለውን ቁርአን ሲያወርድ የአላህ ነቢይ አዑዙ ቢወጂክ አሉ፣ በፊትህ እጠበቃለሁ ከእንዲህ አይነት ሙሲባ ይሉ ነበር የአላህ ነቢይ አለይሂ ሰላቱ ወሰላም። እንግዲህ እነዚህን ክስተቶች ሙስሊሞች ጥንቃቄ ሊያደርጉባቸው ይገባል። ቅያማም ወደኛ እየገሰገሰ መሆኑን ያመላክታል። የአላህ ነቢይ ቅያማ ሊቀርብ አካባቢ የመሬት መንቀጥቀጥ ይበዛል አሉ። ድንገተኛ ሞቶችም እንደዚሁ ይበዛሉ፣ ግድያ ይበዛል፣ ባለሀብቶች ይበዛሉ፣ አሊሞች ከምድር ይነሳሉ፣ ጃሂሎች ብቻ ይሰፍናሉ። እንዲህ አይነት ነገሮችን የአላህ ነቢይ በጥብቅ ያስጠነቀቁበት ጉዳይ ነው። ስለዚህ እንዲህ አይነት ነገሮች ሲከሰቱ ዝም ብሎ ወሬ አውርቶ ማለፍ አያስፈልግም። ከነፍሳችን ከሚመጣ ዙልም ነው።
وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير።
ምንም አይነት ሙሲባ አይመጣም እጃችሁ ባመጣችሁ በከሰበችው ቢሆን እንጂ ይላል አላህ። ወያዕፉ አን ከሲር አለ አላህ። ለዛውም አብዛኛውን አላህ ይቅር ብሎ ነው። አላህ ልክ እኛ ኦዲት እንደምናደርገው ኦዲት ቢያደርገን ኖሮ በምድር ላይ አንድችም ተንቀሳቃሽ አትኖርም ነበር ይላል። ነገር ግን ለምትመጣዋ ቀን እናዘገያቸዋለን፣ የዛች ቀን እንይዛቸዋለን ይላል። እንደምታውቁት አባታችን አደም ጀነት ገብቶ አላህ ኒዕማዎችና ጸጋዎችን ለግሶት ነበር። ሰይጣን እንደ መካሪነት ጠጋ ብሎ አትንካት የተባለውን ነገር ሲነካ አላህ ክብሩን ገፎ ወደ ምድር እንዲወርድ አድርጎታል። እንዲሁም ሸይጣን ለነቢዩላህ አደም አላህ ከፈጠረው በኋላ ስጁድ አድርግ ሲለው ከጭቃ ለፈጠርከው አካል እንዴት አድርጌ ስጁድ ወርዳለሁ ብሎት አላህ ከራህመቱ አባሮታል። ስለዚህ እንዲህ አይነት ክስተቶች የሚከሰቱት አላህን ስናምጽ ነው። ሰማይም የያዘችውን ወደ ምድር እንድትለቅ ያደርጋል። እሳት ሲያጠፋ የነበረውንም ውሃ ወደ እሳትነት ይቀይረዋል አላህ። ጥሩ የነበረው አየርና ሲያገለግል የነበረውን ንፋስ የሰው ልጆችን ጠርጎ እንዲያጠፋ ያደርገዋል አላህ። እነዚህ ክስተቶች ከኛ በፊት በነበሩ ሰዎች የተከሰቱ ናቸው። እነዚህን ክስተቶች ወደ ኋላ ተመልሰን ብናያቸው ከምን ጀመሩ የሚለውን ስናይ ማዕሲያ ምድር ላይ ሲስፋፋ ነው። ቃል አላሁ ተዓላ
ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون.
ظهر الفساد ይላል አላህ። ጸያፍ የሆነ ነገር ግልጽ ሆነ፣ ፊል በር ወልባህር በየብሱም በባህርም ሲያገለግሉ የነበሩ ነገሮች ጉድለት ያስገኛሉ። ምሳሌ የዛሬ 20 ዓመትና 30 ዓመት አካባቢ ጓሮ ላይ ሲበቅል የነበረው ፍራፍሬ ትልቀቱም ትልቅ ነበር፣ የሚይዘውም ብዛት በጣም ብዙ ነበር። ወንዞች አካባቢም ብንሄድ ይዞት የሚመጡ የነበረው ውሃ በጣም ብዙ ነበር። ዝናብም በሚፈለገው ሰዓትና በሚፈለገው ልክ ይዘንብ ነበር። ነገር ግን እነዚህ ነገሮች ይወገዳሉ አለ አላህ። ቢማ ከሰበት አይዲናስ፣ ይህም የሚሆነው የሰው ልጆች በሚሰሩት ስራ ነው፣ ጸያፍ በሆነ ተግባራቸው ነው ይሄንን የማደርገው አለ። ወደ ኋላ ተመልሰን እንግዲህ በእኛ እድሜ ብናይ የነበረው በረካ አሁን ያለው ነገር ሂሳብ መስራት እንችላለን። ወደ ክፍለ ሀገር ቢኬድ አናሳ ገበሬ ዘካ ይሰጥ ነበር። ጓሮ ላይ ሲወጣ ጓሮ ላይ የበቀሉ ሰብሎች በሰውየው ቁመት ልክ አልፎ ወደ ላይ ይመለከታቸው ነበር። እንሰቶችም ወደ ላይ ወጥቶ ወደ ታች ያንዣብቡ ነበረ። ነገር ግን አሁን ያ ነገር የለም፣ ድሮ ነበር የሚል ወሬ ብቻ ነው ያለው። ቢማ ከሰበት አይዲናስ አላህ፣ የሰው ልጆች በሚሰሩት ጸያፍ የሆነ ተግባር ነው ይላል። ሊዩዚቀሁም ባዕደ አለዚ አሚሉ፣ ትንሽ ሊያቀምሳቸው ነው ከሰሩት ስራ አንጻር እንዲያውቁት። ሙእሚኖቹ በዛ ነገር አውቆ ወደ አላህ ይመለሳሉ። አመፀኞችና አምባገነኖች የአየር ቅዝቃዜ ለውጥ ነው፣ የሙቀቱ ለውጥ ነው እያሉ ሌላ ውዥንብር ውስጥ ይገባሉ።
في قلوبهم مرض فزادهم الله مرضا.
في قلوبهم مرض فزادهم الله مرضا አለ አላህ። ቀልባቸው ላይ ታሽጎባቸዋል፣ በሽታ ስላለባቸው ነው አለ አላህ። መገንዘብ አይችሉም። መገንዘብ የሚችሉት ፊታቸውን ወደ አላህ ያዞሩ፣ ጸያፍን ነገር የራቁ፣ ሐቅን የተቀበሉ ባጥልን የራቁ፣ ለሐቅ ዝግጁ የሆኑ፣ ባጥልን ለመራቅ ደግሞ ጊዜ የማይፈጅባቸው የሆኑ ሰዎች ናቸው ትምህርት የሚሆናቸው። አማ ከእስላም ውጭ ያሉ ሰዎች የተወሰነ ሙሲባ ሲነካቸው ሌላን ነገር ይደረድራሉ። እንደውም ዶክተር የተባሉ ሰዎች ቻናላቸው ላይ ወይም ደግሞ ሚዲያ ላይ ወጥቶ ክስተቱ በዚህ ቦታ ሊከሰት ይችላል፣ በዚህ ሰዓት ሊሆን ይችላል፣ በሚከሰትበት ሰዓት ጠረጴዛ ስር ሁኑ፣ የምትደገፉት ነገር ካለ ጠጋ ብላችሁ ተደገፉት። የሆነ ህፃን ልጆች የሚያወሩት ወሬ እቃቃ ነው የሚጫወቱት፣ አያውቁትም። ሙእሚኖች ግን ያውቁታል። የአላህ ነቢይ ዳመና ዝናብን ይዛ ስትመጣ ይፈሩ ነበር። የአላህ ነቢይ ፊታቸው ይቀያየር ነበር። ምናልባት ሙሲባ ሊመጥቶ ሊሆን ይችላል ይሉ ነበር የአላህ ነቢይ አለይሂ ሰላቱ ወሰላም። ባዕደ አለዚ አሚሉ ለዓለሁም የርጂዑን አለ አላህ። ይሄንንም ነካ የሚያደርጋቸው ይመለሱ ዘንድ ከተመለሱ ሙእሚኖች ይመለሳሉ። ሰለፎች ጥሩ ቀደምቶች የሆነች ነገር ሲደርስባቸው ምንድነው አላህን ያመጽኩበት መስመር፣ በየትኛው መስመር አላህን አስቆጥቼ ይሆናል ይሄ ነገር የደረሰብኝ ይሉ ነበር። አማኛ ብዙ ነገሮችን ነው የምንደረድረው። ያ የምንደረድረው ያው ከሃዲያን ወይም ደግሞ ከእስላም ውጭ ካሉ ሰዎች የወረስነው ውርስ ነው። በአላህ የካዱ ሰዎች፣ ያስተባበሉ ሰዎች ኸምር ላይ፣ ሽርክ ላይ፣ ዝሙት ላይ፣ ጸያፍ የሆኑ ተግባር ላይ የተሳተፉ ሰዎች
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون.
قال رب ارجعون ይላሉ። ጌታዬ እባክህ እስኪ መልሰኝ ወደ ዱንያ የተወሰነችን time ብትሰጠኝ ይላሉ። ለምን ሲባል لعلي أعمل صالحا فيما تركت ይላሉ። ትቼው ቀልጄበት የመጣሁትን ነገር ተግብሬ ወደ አንተ እመለስ ዘንድ እባክህ የሆነች እድል ስጠኝ ይላሉ። كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون ይላል አላህ። እንዲህ አይነት የደንባራ ንግግር መናገሩ ተው ይቅርባችሁ፣ አርፈህ ብትቀመጥ ይሻልሃል። እስከሚቀሰቀሱበት ጊዜ በቀበሮ ዓለም በርዘኽ የሚባል ግርዶሽ አለባቸው ይላል አላህ። የብስም ላይ በባህሩም ላይ የሚመጡ ጉድለቶችን የሚመጡ ችግሮችን የሰው ልጆች በሰሩት ጸያፍ ነገር ነው። የሰው ልጆች ባመጡት ሙሲባ ነው። ያም ደግሞ ትንሽ ቆም ብሎ አስቦ እንዲመለሱ ነው ያደረኩት ይላል። ካልተመለሱ ደግሞ የቂያማ ቀን በአፍንጫቸው ተደፍቶ ወደ ጀሃነም ይወረወራሉ። ወቃል
ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون.
ولو أن أهل القرى አላህ የአንድች ከተማ ሰዎች አመኑ በአላህ ላይ ቢያምኑ ሽርክን ጸያፍ የሆነ ነገርም ቢርቁ አላህ የዋለላቸውን ውለታ ቢያውቁት የሚተነፍሷትን ከየት እንደተሰጣቸው ከማን እንደሆነች ቢያውቁ ለአላህ የሚገባውን ሐቅ ቢሰጡ ወተቀው እንዲሁም ቢጠነቀቁት የከለከላቸውን ቢከለከሉ ያዘዛቸውን ቢታዘዙ ለፈተሕና ዐለይሂም በረካት ሚነ ሰማእ አለ አላህ ከሰማይ ረዴቱን እናወርድላቸው ነበር ይላል አላህ። ወልአርድ እንዲሁም ደግሞ ምድርም ቡቃያዋን ትሰጣቸው ነበር። ምድር አላህ የፈቀደላትን ትእዛዝ ነው የምትተገብረው። አራሾች አርሶ ይዘሩባታል። የተዘራው ነገር አላህ ያበቅልና ይመገቡበታል። ቤት ይሰራሉ፣ ይኖራሉ፣ ይራመዱባታል። መንገዶችን ይከፍታሉ፣ ከዘመድ አዝማድ ይገናኙበታል፣ የሚፈልጉትን ነገር ያደርጉባታል። ነገር ግን አላህ ሲቆጣ ያጠፋታል። አላህ እኛ የተለያዩ ነገሮችን ግንባታዎችን እንገነባለን፣ ብዙ ነገሮችን እናደርጋለን። ቅያማ ሲደርስ አካባቢ ግን ተጠቅልላ ትነሳለች። እቺ ነገር የአላህን ትእዛዝ ትፈጽማለች። ይሄን የሚያውቁት አማኞች ናቸው፣ አቅል ያላቸው መገንዘብ የሚችሉ ቆም ብሎ ማሰብ የሚችሉ ናቸው። የጌታቸውን ጌትነት፣ የፈጣሪያቸውን ፈጣሪነት፣ የሀያልነቱን ሀያልነት የሚያውቁ ሙእሚኖች ናቸው የሚያውቁት። አማ ከሃዲያን
والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم.
ያእኩሉነ ከማ ተእኩሉ الأنዓም አለ አላህ። ላሞች እንደሚበሉት ይበላሉ አለ። እንስሳ እንደሚበላ ነው የሚበሉት። ሐላል የለ፣ ሐራም የለ፣ መጠጡ የለ፣ ዝሙቱ የለ፣ ሐሜቱ የለ፣ ሁሉንም ግብስብስ አድርጎት ይሄዳሉ አለ። ወናሩ መትወን ለሁም አለ አላህ። ጀሃነም ግን ጸድቆላቸዋል እንዲህ አይነት ፋጅሮች ይላል አላህ። ስለዚህ ምድርም ትሰጣቸው ነበር አላህም ቢፈሩትና ቢጠነቀቁት። ወላኪን ከዘቡ አለ አላህ። ነገር ግን አስተባበሉ፣ አሻፈረኛል፣ ሸይጣንን ተከተሉ። የቁርአኑን መንገድ፣ የሐዲሱን መንገድ፣ የሰለፎችን መንገድ አስተባበሉ።
فأخذناهم بما كانوا يكسبون አለ አላህ። ሚተው አይደሉም ደግሞ የፈነጠዘ አካል ይፈነጥዛል እስከተፈቀደለት ድረስ። ወጣትነታችን ለተወሰነ ጊዜ እንደምትቆየው እርጅና መታ ደግሞ ጀርባችን እንደምትሰብረው ሁላ አይናችን እንደምታጠፋው ጆሮአችን እንደምትዘጋው እጃችን እንደፈለግነ ስናወራጨው የነበረው አልወራጭ የሚለው እግራችን የፈለግንበት ቦታ ስናራምደው የነበረው ቆም ሲል ያውቁታል። ይሄንን የሚያመጣው አደጋ ምን እንደሆነ ያለማወቁ በራሱ ሌላ ጸያፍ ነገር ነው። فأخذناهم بما كانوا يكسبون አለ አላህ። ይሄን ጸያፍ ነገር ሲያተራምሱ ይቆዩና ሲሰሩት በነበረው ደግሞ ቁልፍ እናደርግባቸዋለን፣ እንይዛቸዋለን ይላል።
أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون.
أفأمن أهل القرى እንዴ የከተማዋ ሰዎች አመኑ እንዴ? أن يأتيهم بأسنا بياتا አለ አላህ። ማታ በተኙበት አደጋችን ማይመጣቸው መስላቸው እንዴ? ምን ነው ተደናበሩ? አንዳንዶቹ ፎቅ ስለሆነ ነው ብሎ ምድር ይወርዳሉ። አንዳንዶቹ ደግሞ ቱርክ ስለሆነ ብሎ ወደ ሳውዲ ይሄዳሉ። አንዳንዶቹ ደግሞ አፋር ክልል ስለሆነ ብሎ ወደ ስልጤ ይመጣሉ። አንዳንዶቹ የሆነ ነገር ያደርጋሉ። አይገባቸውም። የኛ ቅጣት አይመጣም ብሎ አሰቡ እንዴ? ማታ በተኙበት ሰዓት ጸጥ ረጭ ባለበት ሰዓት መጥቶ አመድ አያረገንም ብሎ አሰቡ እንዴ ይላል። ይመጣል። አሁን እንደምናየው ማለት ነው። አብዛኛው ሌሊት ላይ ነው። 10 ሰዓት ከ10፣ 10 ሰዓት፣ 9 ሰዓት ከ50 ምናምን እያለ ሰው ጋዜጣውን ያነባል። ግን ምንድነው የተማርከበት? ምን ተዘጋጀህበት? ምን ወሰድክ ከዚህ ነገር? ምድር የሆነ ነገር ሊያናውጣት እንደሚችል አላህ የላከው ነገር አወቅ፣ ተረዳ፣ ገባ ወይስ ዝም ብለህ ግምት እያወራህ ነው? አሁንም ሲሉ ሰምቼ እያልከ ነው። በማታው ክፍለ ጊዜ ሊመጣቸው እንደሚችል አያውቁም እንዴ ይላል። ወሁም ናኢሙን ተኝቶ እያሉ በተኙበት ጸጥ ረጭ ያደርጋቸዋል አላህ። ትሰማላችሁ። 150 ሰው ሞተ፣ 3000 ሰው ሞተ፣ 10,000 ሰው ሞተ፣ 15,000 ሰው ሞተ፣ 20,000 ሰው ሞተ። ማን ነው የተማረበት በዚህ ነገር የነቃው ወደ አላህ የተመለሰው?
أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون.
أوأمن أهل القرى እንዴ አመኑ እንዴ እነዛ የከተማ ባልተቤቶች أن يأتيهم بأسنا ضحى አለ አላህ። በጠዋቱ በረፋዱ በጠዋቱ ጊዜ ደግሞ ችግራችን ወይንም ደግሞ ቅጣታችን አይመጣም ብሎ ይተማመናሉ እንዴ? ይመጣቸዋል። የሆነ ሰዓት መጣ ከተፍ ትላለች። በጠዋቱ ክፍለ ጊዜም ትመጣለች። وهم يلعبون አለ አላህ እየተጫወቱ ተዘናግቶ የተለያየ ውዥንብር ውስጥ ገብቶ መርካቶ የገባው መርካቶ ገብቶ ባንክ የገባው ባንክ፣ ጫት ቤት የገባው ጫት ቤት፣ የተለያየ ቦታ በተሰማሩበት ጊዜ የኛ አደጋ መጥቶ እንዲህ ማይዛቸው ይመስላቸዋል? ይተማመናሉ? አይመለሱም ወደ አላህ እያለ ነው አላህ። በ10 ዓመት አንድ ጊዜ ይከሰታል፣ በ20 ዓመት አንድ ጊዜ ይከሰታል፣ በ30 ዓመት በ100 ዓመት እያሉ ሌላ ነገር ይመነዝራሉ። ይሄ የሙጅሪሞች የፋጅሮቹ ሃላቸው ሁኔታቸው ነው። አማ ሙእሚኖች ሂሳብ ያደርጉበታል ራሳቸው። ወቃል
فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا وما كان الله ليظلمهم ولكن كانوا أنفسهم يظلمون.
فكلا أخذنا بذنبه አለ አላህ። ሁሉንም በወንጀሉ ይዘነዋል አለ አላህ። ወደ ኋላ ተመልሳችሁ ቁርአኑን check አድርጉት። የነብዩላህ ሳሌህ፣ የነ ነብዩላህ ኑህ ህዝቦች፣ እነ ፍርዓውን ከአላህ ነቢ ከነቢዩ عليه الصلاة والسلام ጋር ጦርነት ሲፈጥሩ የነበሩ ሙጅሪሞች ሁሉንም በወንጀላቸው ይዘናቸዋል ይላል አላህ። فمنهم من أرسلنا عليه حاصبا አለ። ከፊሉ ንፋስ አዘል የሆነች ከጀሃነም የመጣች ጠጠር አርግፈን አጥፍተነዋል አላህ። ومنهم من أخذته الصيحة ጩኸት ሞባይላችን እንዳይጮህ ማይኩ እንዳይጮህ በልክ ነው አይደለም የምናደርገው፣ ጆሮአችን አይችልም። በጩኸት ደግሞ ያጠፋናቸው አለ ድምጥማጣቸው የጠፉ በጩኸት። እነዚህ የነብዩላህ ሳሌህና የሹወይብ ህዝቦች ናቸው። ومنهم من خسفنا به الأرض ምድርንም ያሰመጥንበት አለ እነ ቃሩንን የመሰለ። ومنهم من أغرقنا እንዲሁም ደግሞ ውሃ ውስጥም ያሰመጥነዋል አለ። ፍርዓውን أنا ربكم الأعلى ሲል ቆይቶ ሲደናበር ቆይቶ አላህ ውሃ ውስጥ አስገብቶ አስምጦታል። ወማ ካነ አላሁ ሊየዝሊመሁም፣ ነገር ግን አላህ ሊበድላቸው አልነበረም። ቢታዘዙትና እጅ ቢሰጡ ወደ አላህ ቢመለሱ አላህ ሊበድላቸው አልነበረም። ወላኪን ካኑ አንፉሰሁም የዝሊሙን አለ አላህ። ነገር ግን ነፍሳቸው ራሳቸው ነው የሚበድሉት። አላህ በዳይ ጌታ አይደለም። እምቢ አሉ። የተወሰኑት ጌታ ነኝ አሉ። የተወሰኑት ከኔ በላይ ማን አለ አሉ። የተወሰኑት በገንዘባቸው፣ የተወሰኑት በዘራቸው፣ የተወሰኑት በስልጣናቸው፣ የተወሰኑት በተወሰነው ነገር ላይ ገብቶ ተሸወዱ። አላህ ድምጥማጣቸውን አጠፋቸው። ይሄ ወደ ኋላ ተመልሳችሁ check አድርጎት እያለ ነው አላህ። ከዚህ በፊት የነበሩ አምባገነኖችን አላህ በሚሰሩት ስራ በሚሰሩት ጸያፍ ነገር ያጠፋቸዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የሰሙድ ህዝቦች የጠፉበት ቦታ ላይ ሲያልፉ ለሰሃቦች እንዳትገቡ ከገባችሁ እያለቀሳችሁ ግቡና እለፉ አሉ ነብዩ አለይሂ ሰላቱ ወሰላም። የምድር መንቀጥቀጥ የሚከሰተው የቂያማ ምልክት ነው። ቂያማም እየቀረበ መሆኑ ጠቆም ያደርጋል። ዝም ብሎ ማለፍ አያስፈልግም። አንደኛው አላህ ሰዎችን የሚያስተምርበት ተአምሩ ነው። አቡ ሁረይራ በዘገበው ሐዲስ ቃል ነብዩ ሰለላሁ ዐለይሂ ወሰለም የአላህ ነብይ ብሎ አሉ ይላል፣ ላ ተቁም الساعة ቅያማ አይቆምም አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ ዩቅበደ العلم ዕልም ይነሳል አሉ ነብዩ። ዑለማዎች ይሞታሉ፣ ከምድር ይነሳሉ። ለአላህ ብሎ የሚኖሩ፣ ለአላህ ብሎ የሚያስተምሩ፣ ለአላህ ብሎ ህይወታቸውን መስዋዕትነት የከፈሉ የሚከፍሉ አሊሞች ይነሳሉ ከምድር። ቅያማ የምትቆመውም የሆነ ሽራሩል ኸልቅ ላይ ነው አሉ ነብዩ አለይሂ ሰላቱ ወሰላም። መጥፎ ሰዎች ላይ ነው ቅያማ የምትቆመው አሉ። እዛ ውዥንብር ውስጥና እዛ አደጋ ውስጥ የሚገቡት መጥፎ ሰዎች ናቸው አሉ። ቅያማ ከመቆሙ በፊት ዒልም ይነሳል አሉ የአላህ ነብይ አለይሂ ሰላቱ ወሰላም። ዑለማዎች ይሞታሉ፣ ይሄዳሉ። ቁርአኑን አላህና ነብዩ በሚፈልጉት ሰሃቦች በተረዱት አይነት የሚያስረዱት ይሄዳሉ። ቁርአኑን ከስልጣን፣ ቁርአኑን ከዘር፣ ቁርአኑን ከስሜት፣ ቁርአኑን ከደሞዝ፣ ቁርአኑን ከአካባቢ፣ ቁርአኑን ከምናምን የሚያደርጉ ሰዎች ናቸው የሚቀሩት። ትክክለኛ አሊሞች አሊሙ ረባኒ ለአላህ ብሎ የሚኖሩ፣ ለአላህ ብሎ የሚናገሩ፣ ለአላህ ብሎ ዝም የሚሉ ሰዎች ይነሳሉ፣ ይሄዳሉ። ተመልከቱ፣ በአሁኑ ሰዓት ትላልቅ አሊሞች ወደ አኺራ እየሄዱ ፍትና ስትከሰት መፍትሄዋን ቁጭ የሚያደርጉ ትላልቅ አሊሞች ይሄዳሉ። ጃሂሎች ቻናል ላይ ወጥቶ ህዝቡን ያደናብሩታል። የመሬት መንቀጥቀጥም ይበዛል አሉ ነብዩ አለይሂ ሰላቱ ወሰላም። ሂዱ አሁን በአፋሩ አዲስ አበባም ጀምሮታል። በየቦታው ምድር እየተንቀጠቀጠ ትሰነጠቃለች። የተሰነጠቀችውን ታያላችሁ፣ ትከፍታለች እንደዚህ። በቅርብ ጊዜ ከ5 ዓመት ከ6 ዓመት በፊት እዚህ ከጉታጀራ ወደ ስልጢ በሚካሄድበት መንገድ ላይ 1 ኪሎ ሜትር ከጉታጀራ እንደተወጣ አስፋልቱን ሰንጥቆ ባዶ አድርጎታል አላህ። የት ሄደ? እዛ ዘግቶ የነበረው ወዴት ሄደ? ወደ ሰው ቤት ገባ። ወዴት ሄደ? ክፈች ይላታል። ከፈተች። ይሄ ኢብራ ነው ለሚገነዘቡ ሰዎች። ወደ አፋር ብትሄዱ ጫካ ውስጥ ከድንጋይ ስር እሳት ወደ ላይ ይውለበለባል። ወደ ሌሎች ዩሮፓ ሀገር ብትሄዱ ውሃው እኮ ነው፣ ውሃ እሳት ሲያጠፋ የነበረው ውሃ ወደ እሳትነት ይቀየራል። የአላህ ጁንድ ነው። ማጥፋት ያለበትን ያህል አላህ ያዘዘውን አጥፍቶ ደግሞ ይመለሳል ወደ ቦታው። ይሄን ያውቁታል እነዛ ሰዎች፣ አያውቁትም። በዛው ክህደታቸው፣ በዛው ኩፍራቸው፣ በዛው ዝሙታቸው፣ በዛው ሽርካቸው፣ በዛው ወለዳቸው ወደ አኺራ ይሄዳሉ። ይሄንን የሚረዱት አማኞች ናቸው። ወየተቃረበ ዘማን አሉ ነብዩ አለይሂ ሰላቱ ሰላም፣ ጊዜዎችም ይቀርባሉ አሉ። ሳምንቱ አስቡት እንግዲህ የድሮ ሳምንት ነው የአሁኑ ሳምንት አንድ ነው። አያቶቻችሁን ጠይቁ እናንተ ካላወቃችሁት። የድሮ ወርና የአሁን ወር አንድ ነው። አያቶቻችሁን ጠይቁት እናንተ ካላወቃችሁ። የድሮ ዓመትና የአሁኑ ዓመት አንድ ነው። አያቶቻችሁን ጠይቁ እናንተ ካላወቃችሁት። ይቀርባል አሉ ነብዩ አለይሂ ሰላቱ ሰላም። አሁን እንደምናየው ማለት እንዴ የዛሬ ሳምንት ነበርኩ እዛ መስጊድ የገባሁት፣ ዛሬ ምንድነው ቀኑ ሳምንት ሆነ ይላል አብዛኛው ሰው። ይሄንን ትምህርት የሚወስዱበት አሊሞች ናቸው። እየቆጠረ ነው እድሜ ፈጠነ ማለት እኮ እድሜም እየቆጠረ ነው። ነብዩ አለይሂ ሰላቱ ሰላም ከኔ ኡማ ከ60 ምናምን የሚያልፈው ውስን ሰው ነው አሉ ነብዩ አለይሂ ሰላቱ። የድሮዎቹ ረጅም ጊዜ ይቆዩ ነበር። ነቢዩላህ ኑህ 950 ዓመት ነው ዳዕዋ ያደረጉት። ድሮ ከሀገር ቤት ከመቶ ምናምን ኪሎ ሜትር ወደ አዲስ አበባ አንድ ወር ምናምን ፈጅቶብን ደረስን ይሉ ነበር አያቶቻችን። አሁን አንድ ሰዓት ከግማሽ ይደርሳለሁ ይላል አንድ ኮብራ የያዘ ጎረምሳ። ከሳውዲ በመኪና በሱዳን ምናምን አድርጎ በሁለት ቀን አዲስ አበባ ዱብ ይላሉ በመኪና። ይሄው ወይ ተቃረበ ዘማን አሉ ነብዩ፣ ጊዜዎቹ ይቀራረባሉ አሉ። ምንኖራት ጊዜ ትንሽ ነች። ይሄን ሂሳብ ኦዲት ማድረግ ያስፈልጋል። ቆም ብሎ ማሰብ፣ ምን ላይ ነው ያለሁት? እስካሁን ባሳለፍኳት 30 ዓመት፣ 40 ዓመት፣ 25 ዓመት፣ 20 ዓመት፣ 15 ዓመት ምን ሰራው?
ምንድነው ያዘጋጀሁት የሚለውን በደንብ check ማድረግ ያስፈልጋል። ዝም ብሎ ጊዜው ካለፈ አደጋ ነው። ፊትናም ግልጽ ይወጣል አሉ። ፊትና የአሁኑ ጊዜ ፊትና እዩት። የዘረኝነቱ ፊትና፣ የቤት መፍረሱ ፊትና፣ የበሽታው ፊትና፣ የዝሙቱ ፊትና፣ የሽርኩ ፊትና፣ ባላህ ላይ የሚያጋሩ ሰዎች ሌሊቱን በሙሉ በጩኸታቸው የመሙላታቸው ፊትና፣ ስንት ፊትና ነው የጋረደን ከላይ። ፊትና ግልጽ ይወጣል አሉ የአላህ ነቢ። ويكثر الهرج አሉ ነብይ عليه الصلاة والسلام፣ ችግርም ይበዛል አሉ። وهو القتل القتل አሉ ነብይ عليه الصلاة والسلام። እሱ ግድያ ነው አሉ የአላህ ነቢ። ቅያማ ሲቃረብ ግድያ ይበዛል። አንድ ሐሺሽ የወሰደ ጎረምሳ በ300 ሰዎች በመኪናው ሄደባቸው። አንድ ጫት የቃመ ጎረምሳ እናቱን አንስቶ ጣለ። አንድ የጠገበ ባለስልጣን ጠጥቶ ሶስት ሰዎችን ደፋ። በየቦታው የሚጠቀሰው ነገር ሚዲያው አካባቢ ብትገቡ መሸከም ማትችሉት ነገር ትሰማላችሁ። ይሄ የአላህ ነቢይ የተናገሩት ነው። እንትና ሞተ እንቅበር ሲባል እኮ ብዙ አይገርመውም እኮ፣ ምንም ችግር የለው። መጣው በቃ ኮልፌ እገኛለሁ ይላል። የሚገርመን 3000 ሰው በአንድ ላይ ረገፈ ሲባል ወይ plane እኮ ከላይ ወርዶ ምድር ሰመጠ ሲባል ነው ትንሽ ምን ባን ነው እንጂ በሁለት ሰው፣ በሶስት ሰው፣ በአራት ሰው የሚገረሙ ሰዎች ውስኖች ናቸው። የቀብር ቦታ ስልክ እያወራን የምንውለው የተወሰኑ ሰዎች እዛ ይቀብራሉ። አንድ ዳይ ይነሳና ይሄ ሰውዬ ቀብር ሲገባ እኛ ምን ትምህርት ወሰድናል? መማር አይችልም። ጫንክ፣ አወረድከው፣ ተቀብላል አልተቀበል፣ ሱቁን ከፈትክ፣ ሌላ ወሬ ላይ ነው ያለው። ምግብ ቤት ደውሎ ሶስት ጥብስ አዘጋጅልኝ ኮልፌ ነኝ ይላል። ወይ አንድ ዞርባ ጫት አዘጋጅልኝ ልመለስ ነው ኮልፌ ነኝ ይላል። እየተላመደው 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 ይመጣል። ሰው አይማርበትም። የአላህ ነቢይ عليه الصلاة والسلام فزوروها فإنها تذكركم الآخرة አሉ የአላህ ነቢይ። ቀብር ቦታ ሂዱ፣ ለመለመን፣ ለመጠየቅ፣ አፈር ለመብላት፣ በጥብጦ ለመጠጣት አይደለም። ሂዱና እዛ አካባቢ ከእናንተ ጋር የነበሩ ሰዎች ለጥ ረጭ ያሉበት ቦታ ስትሄዱ አኺራን ታስታውሳላችሁ አሉ ነብይ عليه الصلاة والسلام። እኛ ሰውን ኮልፌ ስንገባ እናስታውሳለን? ራሳችን check እናድርግ። አብዛኛው ኮልፌ አካባቢ ረብሸኛ ነው፣ ይጮሃል፣ ይረብሻል። የሚደባደብ ሰው አለ ኮልፌ ላይ። ሰው እዛ ጋር እየተቀበረ እዚህ ቢደባደብ ሰው አለ። ዳኢዎች እዛ ተነስቶ ኡ ይላሉ፣ የሚሰማቸው የለም፣ ድምጻቸውም አይሰማውም ጭራሽ ይጨንቀዋል። ለምንድን ነው የሚጮኸው ይላል። ስለዚህ እንዲህ አይነት ሰዎች ሲበዙ ምንም ሊያስተምራቸው አይችልም፣ አላህ ሂዳያን አሽቶላቸው ቀልባቸውን ካልረጠበ በስተቀር። ስለዚህ ግድያ ይበዛል አሉ ነብይ عليه الصلاة والسلام። كما تشاهدون በአሁኑ ጊዜ እንደምታዩት ነው። በዚህ ክልል እንደዚህ ሞተ፣ በዚህ እንደዚህ ሞተ፣ በዚህ እንደዚህ ሞተ፣ በዚህ እንደዚህ ሞተ፣ ረገፈ ነው የሚባል። ይሄ የቅያማ ምልክት ነው የአላህ ነቢይ عليه الصلاة والسلام የተናገሩት። حتى يكثر فيكم المال فيفيض አሉ ነቢይ عليه الصلاة والسلام። እንደገና ገንዘብም ይበዛል አሉ ነቢይ عليه الصلاة والسلام፣ ይንቧቧል አሉ። ትላንትና ከሀገር ቤት የመጡ ሰዎች ቦሌ ህንፃ ሰርቶ አካውንታቸው ላይ ያለውን ገንዘብ ቆጥሮ አይጨርሱትም፣ አያውቁትም። መኪና በየሳምንቱ ሊቀይር ይችላል። አረ የራሱን አይደለም የሚስቱን በየሳምንቱ ሊቀይርልህ ይችላል። ቤት የሆነ ሰፈር ላይ ገዝቶ ከገባ ይደብረውና ሌላ ቦታ ይቀይራል። ግዢው ራሱ 150 ሚሊዮን፣ 200 ሚሊዮን፣ 300 ሚሊዮን፣ 400 ሚሊዮን። ይሄ ነብዩ ይበዛል አሉ ቅያማ ሲደርስ። የቅያማ ምልክት ነው ይሄ ራሱ። ቅያማ ሲደርስ ገንዘብ ከየት መጣ አይባልም፣ ይንቧባል፣ አይበጠርም፣ ይበዛል አሉ ነብዩ عليه الصلاة والسلام። صدق رسول الله صلى الله عليه وسلم። ይሄ አሁን የምናየው ያለንበት ሰዓት ማለት ነው። የሆነ ሰው ዳቦ የሚገዛበት አጥቶ በየመንገዱ ይዞራል። የተወሰኑ ባለሀብቶች ደግሞ ዛሬ 100 ሚሊዮን ብር አካውንታቸው ላይ ገባ አልገባ አያውቁትም፣ ቁጥሩ ራሱ አያውቁትም። ይሄ የቅያማ ምልክት ነው። ይሄም ኢማሙ ቡኻሪ ያስተላለፉት ነው። የመሬት መንቀጥቀጥ እና ቅጣት ከሚመጣበት ምክንያት አንደኛው አልማዓሲ ወንጀል ነው። የሰው ልጆች ወንጀል ሲሰሩ ምድር ትንቀጠቀጣለች። ከባዱ ደግሞ ሽርክ ነው፣ በአላህ ላይ ማጋራት። የዙልሞች ሁላ ዙልም፣ የበደሎች ሁላ በደል ሽርክ ነው። ሰማይና ምድር ልትሸከመው የማትችለው ነገር። ከሽርክ ነፃ የሆኑ ሰዎች በአሁኑ ሰዓት በቁጥር ነው የሚታወቁት። የሆነ ችግር ሲደርስባቸው ጠንቋይ ቤት ይሄዳሉ። የሆነ ነገር ሲጎድላቸው አብሬት ቃጥባሬ ይመላለሳሉ። የሆነ ነገር ሲቸግራቸው አልከሶ ይመላለሳሉ። የተለያዩ የሽርክ ቤቶችን ይገባሉ። አዲስ አበባ በየሰፈሩ ተሰርቶላቸዋል። በእኔ አካባቢ ብትሄዱ ሶማሌ ተራ አለ፣ አውቶቡስ ተራ አለ፣ መሳለማ አካባቢ አለ። በየሀገሩ ያሉ ሼኾች ዋና ቢሮአቸው አዲስ አበባ ላይ አለ። በየሳምንቱ ገብቶ ተሳልሞ የሚወጡበት፣ ለእነሱ ችግራቸውን አቅርቦ እባኮት ምን ይላሉ በዚህ ጉዳይ ብሎ የሚያቀርቡበት አላቸው አዲስ አበባ ላይ። ይሄ ከባዱ ችግር ዋነኛው ችግር ይሄ ነው። ከወንጀሎች ወንጀል የሽርክ ጸያፊነት፣ የተውሂድ አንገብጋቢነት፣ ነቢያቶቹ ህይወታቸውን መስዋዕትነት የከፈሉለት ተውሂድ በየመስጊዱ ይታወጃል። የምትሰሙት የምታዩት ነገር ነው። የሆነ ፕሮግራም እንደዚህ የሚሰጥበት ቦታ ነበረና ኮሚቴዎቹ ጠሩኝ። ምን ሳትኩኝ እያወራው ብዬ ካፊሮች ትላለህ አሉ። ምን ማለት ነው ካፊሮች ማለት? ካፊር ካፊር ነው። አላህን የማያመልክ፣ ቀንን የሚያመልክ፣ አልከስዬን፣ ሶርጋንዬን፣ የተለያዩ ጣዖታቶችን የሚያመልክ ሰው ካፊር ነው። አላህ ካፊር ብሎ ጠቅሶታል። ምን ስም ልስጠው ስላቸው قل يا أيها الكافرون የሚለው قل يا أيها الآخرون ለምን አትለውም ማለት ሌሎች ሌላ እምነት ተከታዮች ብለህ ለምን አትፈስረውም? قل يا أيها الكافرون የሚለው ለምን አትቀይረውም ማለት ይሄ ነው በየመስጊዱ ያለ። እነሱ ግን ባገኙበት አጋጣሚ በየታክሲ ተራው በምናምን ከኛ እምነት ውጭ ያሉ ሰዎች መናፊቃን ሰዎች ናቸው ብሎ ሁክም ይሰጣሉ እዛው። የኛዎቹ ግን በተለይ አዲሱ መጅሊሶች ረቃይቀል ቁሉብ ብቻ አንብቡ ነው የሚሉት። በየክፍለ ሀገሩ ብትሄዱ ተደራጅቶ ዳዋ ተውሂድ ዳዋ ጥሪ የሚያደርጉ ሰዎችን ያስራሉ፣ ስማቸውን ያጠፋሉ፣ ያስደበድባሉ። በተለይ ወደ ስልጤ ወደ ጉራጌ አካባቢ ብትሄዱ የሚሰሩት ጸያፍ ነገር ድሮ አህባሾችና ሱፊዮች ያልሰሩትን ስራ ነው የሚሰሩት። የራሳቸውን አመለካከትና የራሳቸውን አካሄድ የተቀበለ ሰው ብቻ እንዴት ነው የሚፈልጉት? ከዛ ውጭ ያለው ስሙንም በማጥፋት በመግደልም በማሳሰርም ቢሆን ይሰራሉ። ስንት ወንድሞቻችን አሳሰሩ። አሁን በቅርብ የሚጥሉት ደባ፣ የሚዋሹት ውሸት፣ ነቢያቶች የመጡበትን ዳዕዋ የሚቃወሙ የሚያፈርሱ ቁርአንን የሚጥሱ ሰዎች በእስላም ስም የተቀመጡ ሰዎች ናቸው። እነዛማ በግልጽ ወጥቶ እየተዋጉ ነው። ስለዚህ የመጀመሪያው ሽርክ ነው፣ በአላህ ላይ ማጋራት። ሽርክ ያለበት ስራ መቼም ቢሆን መጥቀም አይችልም።
وقدمنا إلى ما عملوا من عمل فجعلناه هباء منثورا.
وقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል አላህ። የቂያማ ቀን ይቀርብላቸዋል። ይሄ ከድቤ ከጫት ከኹዝቤዲያ ረሱሉላህ ና ይበሉኝ መዲና ይውሰዱኝ መዲና የተዘጋውን ይክፈቱ የወጣውን ያውርዱ ከሚል ተያይዞ ከሽርክ ጋር የተሰራ ስራ የቂያማ ቀን ይመጣና فجعلناه هباء منثورا አለ አላህ። እንደተበተነ አቧራ እናደርገዋለን አለ። ኢኽላስ ተውሂድ የለበትም። ለዚህማ የድሮ ሙሽሪኮች የሚሰሩ ነበር መካ አካባቢ። ምን ነው እናንተ ተሸወዳችሁ ሲሏቸው
والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى.
ما نعبدهم إلا ليقربونا إلى الله زلفى አሏቸው ለነብዩ عليه الصلاة والسلام። እነዚህን ጣጉታት እነዚህ ሀጀር ሸጀር ጨሌ ቆሌ አውገረት ኪታበኛ ሲንቀጤማ እያመለክናቸው አይደለም። ምንድነው ታዲያ? ليقربونا إلى الله زلفى ወደ አላህ አማላጁን እንዲያቀርቡ ነው የፈለግነው። እባክህ ተወን ሙሐመድ አሏቸው ለነብዩ عليه الصلاة والسلام። አሁን ያሉ ሙሽሪኮች አሁን ያሉ በሙስሊም ስም ሙስሊሙን ኡማ የሚያከፍሩ ሰዎችም هكذا حالهم هكذا ይሄ ነው ያላቸው፣ ሌላ የላቸው።
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون ያለበት አላህ ሰውንም ይሁን አጋንንትም አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ። ይሄ ነው ዋነኛው፣ ይሄ ነው። የአላህ ነብይ عليه الصلاة والسلام ለጦርነት ሂዶ የአላህን ነብይ ገድላለሁ አጠፋለሁ ብሎ መጣና አላህን ደግሞ ሂዳያ ይሻለት ጦር ሜዳ ላይ የአላህ ነብይ عليه الصلاة والسلام በሰንሰለት ተጎትቶ ወደ ጀነት የሚገባ አሉ። የአላህ ነብይ ነብዩን ሊዋጋ መጣና አላህ ቀልቡ ላይ እስላምን ሀትም አደረገለት። ከዛ أشهد أن لا إله إلا الله وأن محمدا رسول الله ብሎ ሰለመና ከነብዩ fight የገጠሙ ሰዎችን fight ገጥሞ ሞተ። ትንሽ ሰራ ብዙ ተመረዳሉ ነብዩ عليه الصلاة والسلام። ከዛ የአላህ ነብይ ደግሞ ተነገራቸው ምን ጦርነት እያለን አንዱ መጣና لا إله إلا الله ሰሃቦች በሚረዱት አይነት ሳይል እስልምናን ተቀብያለሁ አለ። ቆረጡት አንገቱ። ለነብዩ ሲነገራቸው لا إله إلا الله የቂያማ ቀን ስትመጣ ምን ልትሆን ነው አሉት። ምን አለ ከዚህ ቀን በኋላ ሰለሜ ቢሆን ኖሮ አለ ሳቢዩ። እቺን የሚያፈርስ ስራ ከተሰራ ጸያፉ የመጀመሪያው አስጠይ ነገር የመሬት መንቀጥቀጥ፣ ረሃብን፣ ድርቅን፣ ጸያፉን ነገር የሚያመጣው የመጀመሪያው ሽርክ ነው፣ በአላህ ላይ ማጋራት። ነገር ግን በአሁኑ ጊዜ መስጂዶች በምንድን ነው የተሞሉት? በረቃይቀል ቁሉብ፣ የሰው ገንዘብ አትብሉ ምናምን ምናምን። ይሄ ካፊሮችም እኮ ያስተምራሉ እኮ ተውሂድን አልጨመሩበትም። አቅል ያለው አእምሮ ያለው የተማረ ዝም ብሎ ከእስላም ውጭ የሆነ ሰው የሰው ገንዘብ ዝረፋ አይልም። እንደውም ሌባ ያስሩ የለ እንዴ የካፊር መሪዎች? ሌባው እኮ ይታሰራል፣ የገደለ ይታሰራል፣ ሀታ ህፃናትን የደፈረ ይታሰራል። ይሄ ሁሉም ያውቀዋል እኮ የሰው ልጅ ያውቀዋል። ይሄ ሁሉ ግን ይሄ ሁሉ ነገር ሲከለከል ከላዩ ምን መኖር አለበት? ተውሂድ መኖር አለበት። ተውሂድ ከሌለ ዝም ብሎ ድካም ነው የሚሆን። የመስጂዱን ቦታ ማይኩን፣ ዋው የውዱ ቦታው ምናምን ዝም ብሎ ነው ከንቱ የሚያደርጉት። አብዛኛው ዱዓቶች፣ አብዛኛው አሊሞች መስጊዱን ማይኩን ይይዙታል። ስለ ተውሂድ ዝርዝር አድርጎ ያልፉ። በል ነው አንደኛው ምንድነው ያለው? አላህ كمثل العنكبوت ብሎ አለ።
እንደ ሸረሪት ቤት ነው ብሏል። ዝም ብለህ እንደ ሸረሪት ቤት ነው እያልክ ለፈው አለ። አላህ አልከሶ፣ ሶርጋን፣ አብሬት፣ ቃጥባሪ፣ አናጂና፣ ኑር ሁሴን፣ ሀጀር ሸጀር፣ ጦንቃይ፣ እርዝ ምናምን አላለም። ዝም ብለህ ደገፍ አድርገው ይለፍ ይላል። የአላህ ነቢይ ዓለይሂ ሰላቱ ወሰላም እያንዳንዷ ክስተት ላይ ያስተምሩ ነበር። የመጀመሪያው ጸያፍ የሆነው ነገር ሽርክ ነው።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
وإذ قال لقمان لابنه ሉቅማን ለልጁ ባለው ጊዜ አስታውስ። وهو يعظه እሱ እየመከረው يا بني لا تشرك بالله በአላህ ላይ እንዳታጋራ إن الشرك لظلم عظيم አለው። ይኸው ሽርክ የበደል በደል ነው። ከሽርክ በላይ በደል የለም። ይሄ በደንብ ማወቅ ያስፈልጋል። ከሽርክ በላይ ዙልም የለም። ከሽርክ በላይ በደል የለም። ከሽርክ በላይ ጸያፍ የሆነ ነገር የለም። የጸያፍ ነገር ሁላ አለቃው ሽርክ ነው። መሬት መንቀጥቀጥ፣ እሳተ ገሞራ እንዲነሳ፣ ሰብሉ እንዲቆም፣ ቤት እንዲፈርስ፣ በሽታ እንዲበዛ፣ ክሊኒኮች እንዲበዙ፣ የተለያዩ ነገሮች እንዲሆኑ የሚያደርገው ሽርክ ነው፣ በአላህ ላይ ማጋራት። قال تعالى
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ይላል አላህ። አላህ በአላህ ላይ ማጋራትን በፍጹም አይምርም። ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለውን ለፈለገው አካል ይምራል። ምናልባት አንዳንድ ጸያፍ የሆነ ነገር ይዞ ወደ አኺራ የተሸጋገረ ሰው ኢማ አላህ ጀሃነም ውስጥ ከማስገባቱን በፊት ሊተወው ይችላል፣ ወይ ደግሞ አስገብቶ አንድዶ በወንጀሉ ልክ ያወጣዋል ተውሂድ እስካለው ድረስ። ግን ሽርክ እያሻረገ ብዙ ክምችቶችን አከማችቶ ቢሄድም ፋይዳ የለውም። እንደዛማ ፋይዳ ቢኖረው የነቢዩ ዓለይሂ ሰላቱ ወሰላም አጎት ነቢዩን አትንኩብኝ፣ ዳዕዋ ላይ ቀጥል፣ ከጎንህ ነኝ እያለ ችግራቸው እንደ ችግሩ አይቶ ሲያስጨንቀው ሲያንገበግበው የነበረው ሰውዬ يا عم قل لي لا إله إلا الله أحاج لك بها عند الله አሉት ነቢ ዓለይሂ ሰላቱ ወሰላም። አጎቴ ወይ እባክህ ላኢላሃ ኢለላህ ተቀበል፣ አላህ ዘንድ እንደው እከራከርልሃለሁ ሲሉት እምቢ አላቸው። ተረከዞቹ ላይ የጀሃነም ፊም ተተክሎለታል፣ ራሱ ይንተከተካል አሉ ነቢ ዓለይሂ ሰላቱ ወሰላም። የነቢዩላህ ኑህ ልጅ
قال سآوي إلى جبل يعصمني من الماء قال لا عاصم اليوم من أمر الله إلا من رحم وحال بينهما الموج فكان من المغرقين.
እባክህ ልጄ ወይ ከኛ ጋር ተሳፈር ግባ መርከቢቷ ላይ ሲሉት እምቢ አላቸው። ወደ ተራራው እጠጋለሁ يعصمني من الماء አላቸው። ከሚመጣው ማዕበል ከውሃው ይጠብቁኛል። قال لا عاصم اليوم من أمر الله አሉት። እባክህ ልጄ አትሸወድ ግባ፣ ዛሬ ከአላህ ትእዛዝና አምር የሚጠብቅ የለም ግባ ከኛ ጋር ሲሉት እምቢ አላቸው። ጠፋ ከሚጠፉ ሰዎች። ስለዚህ ከሽርክ ውጭ ጸያፍ የሆነ ነገር ወደ አኺራ ይዞ የሄደ ሰው ወይ አላህ ይቅር ይለዋል ወይም ደግሞ በወንጀሏ ልክ ከጀሃነም አንድዶ ያወጣዋል። ومن يشرك بالله በአላህ ላይ የሚያጋራ የፈለገ ይሁን እነ ቃጥባሬ እንደ ስልክ ደውለን ከአላህ ጋር የምንገናኝባቸው ስልኮቻችን ናቸው እየተባለ ነው በአሁኑ ሰዓት። የቀብር አፈር ሂዳችሁ ብሉ فإنه ترياق مجرب እያሉ ነው። የተጀረበ መድኃኒት ነው እያሉ ነው። አልከሶ ሂዳችሁ የአልከሶ ዘምዘም ይባላል። ማው ዘምዘም ልክ ሐረም ሂዳችሁ እንደምትጠጡት አልከሶ ላይ ጭቃ ወይ አፈር የተሞላበት ስታስጠጉት የሚሸት የሆነ ውሃ አለ። የአልከስዬ ዘምዘም ነው ጠጡት ያድናል እየተባለ እንደዚህ አይነት ፋይሻ እየተሰራ ነው። የአብሬት የቀብራቸው አፈር በየአመቱ በሲኖትራክ ይሞላል። ሰዎች በልቶ ጨርሶት የሚያባሏቸው እኮ እዚህ ዶክተር ተብሎ እኮ አዲስ አበባ ላይ የተቀመጡ እኮ ሙሪዶች ናቸው። ሂዶ ይሄን ብሉ፣ በዚህ ልክ ብሉ፣ መጠኑ ይሄ ነው ብሎ እኮ የሚነግሯቸው እኮ ከአዲስ አበባ የሚሄዱ በአላህ ላይ የሚያጋሩ ሰዎች ናቸው። እንደ መካና እንደ መዲና ነው የሚታየው የልጅየውና የአባትየው ቀብር። ዛሬ መዲና ከዋልክ ነገ ደግሞ መካ ይባላል። ዋናው የመውሊዱ ቀን ኑር ሁሴን ያድናሉ ልጅ ይሰጣሉ ተብሎ ጥሪ ይደረጋል በግልጽ። ኑ ልጅ ያጣ፣ አፍያ ያጣ፣ ዘር የጠፋበት፣ አካለ ጎዶሎ የሆነ፣ ገንዘብ ያጣ ወደኛ ይምጣ፣ ወደ ኑር ሁሴን ይሰጡታል እየተባለ ከሐጅ መልስ ኑር ሁሴንን ሂዶ ያልዘየረ ሰው ሐጁ ትክክል አይደለም እየተባለ ነው። ይሄ ሁሉ ጸያፍ ነገር አለ። በደንብ ማወቅ ያስፈልጋል። ይሄ ሁሉ ጸያፍ ኖሮ ምድር መሸከሟ ነው የሚገርመው። መርገብገባ እኮ አይደለም መሸከሟ። በአላህ እንደዚህ እየታመጸ፣ ዙልም እየተሰራ፣ ሽርክ በእግሩ እየሄደ፣ ዝሙት በአደባባይ እየተሰራ፣ የሙስሊም ተማሪዎች ከትምህርት ቤት ሲወጡ በየሰፈሩ ይዩዋቸው እስኪ። የ11 የ12 ዓመት ሴት ልጅ ወንድ አቅፋ ነው የምትሄደው።
የ17 የ20ማ ተው አታገኛትም። ቀለም ተቀብታ ቲክቶክ ተራ ነው ያለችው። ትናንሾቹ በየመንደሩ ይዩዋቸው፣ ሂጃብ ከላይ ጣል ያደረጉ ወንድ አቅፎ ነው የሚሄዱት። አላህ ይሄ ሁሉ ሲሰራ ይችላል። ሐሊም ነዋ ይችላል። ቻይ ነዋ። ያ ረቢ ዛሊሞች በደለኞች ከሚሰሩት ዙልም እኛን ጠብቀን፣ የሚሰሩ ሰዎችን ወደ ሐቅ መለሳቸው። የሙስሊም ሴት ልጆች እኮ ሲዳሩ በ3 ቀን በ4 ቀን እኮ ወደ ቤት ይመለሳሉ፣ ልጃገረድ አይደለችም ተብሎ። 6 እና 7 ስልክ ቁጥር አላቸው። አባት ዛሬ ካወቀው ነገ ትቀይራለች፣ ከነገ ወዲያ ሌላ ትርምስ ውስጥ ነው ያሉት። ይሄ እየተከሰተ መሬት ያለ መንቀጥቀጧ ያለ መርገብገቧ ያለ መጥፋታችን እኮ ነው የሚገርመው። መከሰቷ እኮ አይደለም የሚገርመው። ስለዚህ ومن يشرك بالله በአላህ ላይ የሚያጋሩ ሰዎች فقد افترى إثما عظيما አለ አላህ፣ ከባድ የሆነ ወንጀል ፈጽመዋል እያለ ነው። ስለዚህ የወንጀሎች አለቃ ዋነኛው ሽርክ ነው። ዱዓቶች፣ አሊሞች፣ የሙስሊም አባቶች፣ የሙስሊም ወጣቶች መጀመሪያ ሊያስቀድሙት የሚገባው በአላህ ላይ ማጋራትን ነው ማውገዝ ያለባቸው። ተውሂድን ነው ማንገስ ያለባቸው። በአላህ እየተጋራ ዙልም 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 ቢሉ ራስህ ዟሊም ነህ፣ ራስህ በዳይ ነህ፣ ነፍስህን በድለሃል። ዙልም ደረጃ አለው። ከሽርክ በኋላ ነው የሚጠቀሰው። ሙዓዝ ወደ የመን ሲልኩት إنك تأتي قوما من أهل الكتاب አሉት ነብዩ عليه الصلاة والسلام። አንተ እኮ የምትሄደው አህለል ኪታብ ተውራትና እንጂል የተሰጣቸው ጋ ነው የምትሄደው አሉት። أول ما تدعوهم إلى شهادة أن لا إله إلا الله አሉት ነብዩ عليه الصلاة والسلام። የመጀመሪያ ወደ لا إله إلا الله ጥሪ አድርግ። በአካባቢ እምነት አንገባም ብለህ እንዳትረብሽ፣ አላህን ፍራ፣ ጥንቃቄ አድርግ። መስጂዱን፣ መድረሳውን፣ ማይኩን ክፍት ማድረግ ያለብህ ለተውሂድ ነው የመጀመሪያ። فإن أجابوك لذلك አሉት ነቢ عليه الصلاة والسلام። ተመልከቱ ሐዲሱ ሲቀጥል ይቺን እሺ ብሎ ከተቀበሉ ቀጥል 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 አሉት። ካልተቀበሉ ትቆማለህ እዛው። አሁን ክፍለ ሀገር ብትሄዱ አብሬ፣ ተናጅና፣ ኑር ሁሴን፣ አልከሶ ምናምን የምትገቡ ሰላት ላይ الله أكبر ይላሉ። ለአላህ እጅ እግር ሰጠው ይላሉ። ግን አንተ ፋቲሃ ስትቀራ እነሱ አባ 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 ነው የሚሉት። በግልጽ እኮ ነው እንደዚህ የሚሉት። አበራ ሙሽሌላ ሰንብቶኒ፣ አበራ ሙሽሌላ ደውሞኒ እያሉ ነው የሚሰግዱት። አባ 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 ነው የሚሉት እየሰገዱ። ይሄ ያለ የለም። ዞር ዞር ብላችሁ እዩ። እናንተ ባዞሩ ጴንጤዎች እየዞሩ ነው። እንደዚህ አይነት አባቶችን ይወስዷቸዋል። ስለዚህ የመጀመሪያው በደል ሽርክ ነው። ቃለ ተዓላ
ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين.
ولا تدع من دون الله ما لا ينفعك ይላል አላህ። ከአላህ ውጭ ብትጠራው መስማት የማይችልን አካል እንዳትጠራ። እባኮት አልከስዬ ለአላህ ይበሉ፣ የበሽታችን መድኃኒት አይጠፋዎትም። የት ዘውዲቱ ነው የሚሰሩት? ጳውሎስ ነው? ጥቁር አንበሳ ነው? የት ነው ያሉት? ቢያውቁ ራሳቸው ለምን ቀብር ይገባሉ? ለምን ድንጋይ ይደፋባቸዋል? እንዲህ አይነት ነገር ነው ያለው በየክፍለ ሀገሩ። ይኸው የአብሬትና የቃጥባሬ ኮፍያ የለበሱ ሰዎችን አዲስ አበባ ታያላችሁ አይደል? በየልቃው ብትሄዱ ደግሞ አገር ቤት ታገኛላችሁ። የት ቀብር አካባቢ አንዣቡ። ከአላህ ውጭ ያለ ነገር አትልኩም። يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا አለ አላህ። ለነቢዩ عليه الصلاة والسلام እኔም እንደናንተው ሰው ነኝ ብለህ በላቸው። ነቢዩ ሆዳቸው ላይ ድንጋይ አስረዋል። የአላህ ነቢይ عليه الصلاة والسلام ከአላህ ውጭ አትጥራ። ما لا ينفعك የማይጠቅምህን ነገር፣ ولا يضرك የማይጎዳህንም አትጥራ። فإن فعلت فإنك إذا من الظالمين አለ አላህ። ይህን የምትሰራ ከሆነ አንተ ከበደለኞች ጋር ነህ።
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين. بل الله فاعبد وكن من الشاكرين.
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين بل الله فاعبد وكن من الشاكرين አላቸው ለነቢዩ عليه الصلاة والسلام። የጅብሪልን ጓደኛ ሰማዕቶችን አስከፍቶ ወደ አላህ ሂዶ ሰላት ይዞ የመጡት ለአላህ ዲን መስዋዕትነት የከፈሉትን ነቢይ ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين አላቸው። ወደ አንተ መልእክት አስተላልፌያለሁ ከአንተም በፊት ወደ ነበሩት ብታጋራ ስራን አበላሽቼ ከከሰሩ ሰዎች አደርግህ ነበር፣ ግን አላደረግከውም፣ አላህን አመለክ አላቸው። አላህ ይሄንን የቁርአን አንቀጽ ሳይቀራ ሳይፈሰር ሳይተረጎም ሙስሊሞቹ ከሽርካቸው ጋር ቀብር እየገቡ ነው። በስልጥኛ ጫተው ባተገባናን ይላሉ። ባተገባና ቆይ በቅሎ ቆርጦ አምጥቶት እዚህ አስተኝቶት የጦለገውን ጫት ባንተ ገብተናል ይላሉ። ቤት በኩል ነው የገቡበት፣ ጠይቋቸው። የሐሙስ ቡና፣ የሐሙስ ጫት፣ የኖርማን ጫት አንድ ነው። ለወላጆቻችሁ አስተምራችኋል። ይሄንን ጫት እኮ ሙስሊም አይደለም እኮ፣ ከእስላም ውጭ ያሉ ሰዎች ጫት የሚቅም ሰው normal ሰው አይደለም ብሎ እስር ቤት እየከተቱ ነው። እኛ ሀገር ግን ወልይ ነው ጫት፣ ወደ አላህ ያቃርባል። ማን ነገራቸው? የድሮ አባቶቻቸው የነገሯቸው። እነዛ አላህን፣ ነብዩን፣ እስላምን፣ እስልምናን፣ ሙስሊሞችን፣ አቂዳን፣ ተውሂድን የማያውቁ ሰዎች ያስጨበጧቸው። ወላጆችህ በዚህ ዓለት አኼራ ከሄዱ ከባድ አደጋ ነው። ስለዚህ የመጀመሪያው ምድር እንድትንቀጠቀጥ፣ ሰማይም በላ እንድታወርድ፣ ፍራፍሬዎችም እንዲቀንሱ፣ ጤናችን እንዲቀንስ፣ አደጋ እንዲበዛ የሚያደርገው ነገር አብዛኛው ጸያፍ ነገር ነው። ከጸያፎች ጸያፍ ደግሞ ሽርክ ነው፣ በአላህ ላይ ማጋራት፣ ሰማይና ምድር መሸከም አይችሉት። ሌላኛው መሬት የመንቀጥቀጥ ክስተቶች እንዲከሰት ከሚያደርገው ነገር ቢድዓ መስፋፋቱ ነው። በአላህ ድንጋጌ ላይ ያልተደነገገ ነገር አምጥቶ ሰዎች ሲጨምሩ እንደዚሁ መሬት ትርገበገባለች።
أم لهم شركاء شرعوا لهم من الدين ما لم يأذن به الله ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم.
أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለእነሱ አጋሪዎች አሏቸው እንዴ አላህ ያልደነገገውን የሚደነግጉላቸው? ولولا كلمة الفصل አለ አላህ። የቅያማ ቀን ያቺ ውሳኔና ያቺ ቀጠሮ ባትኖር ኖሮ لقضي بينهم እዚህ ይወሰን ነበር ውሳኔ፣ መወገድ ያለበት ይወገድ ነበር፣ ንጹሖቹ ብቻ ይቀሩ ነበር። ግን አለቻ የቅያማ ቀን። የዛች ቀን ባይኖር ኖሮ እዚሁ እንወስን ነበር አለ አላህ። የተሰጠህን አትይዝም፣ ዝም ብለህ ትደናበራለህ እንዴ? ግን የዛች ቀን ስላለ ይጠበቃል ይላል። لقضي بينهم وإن الظالمين لهم عذاب أليم አለ አላህ። በደለኞች አሳማሚ የሆነ ቅጣት አለላቸው የቅያማ ቀን። ቢድዓ የሚሰሩ ሰዎች ይበሏታል የዛን ቀን። ማብላት ነው መተዋወቅ ነው የሚባለው ድቤ መቀጥቀጥ የለም እስላም ላይ። ነብዩ ሲሰሩት የነበረውን ስራ ከቆሙበት ቦታ ላይ ቁም፣ የሰሩትን ስራ ይሄ ነው የሚያዋጣ። وقال
ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى فإذا جاء أجلهم فإن الله كان بعباده بصيرا.
ولو يؤاخذ الله الناس بما كسبوا ما ترك على ظهرها አለ አላህ። የሰው ልጆችን በሰሩት ነገር ቢይዝ፣ ንግድ ፍቃድ ያወጣችሁ ሰዎች ታውቁታላችሁ። መጀመሪያ ንግድ ፍቃድ ስታወጡ በየወሩ ዝም ብላችሁ ሪፖርት ታጨማልቁትና ኦዲቱ መጥቶ ደግሞ ጭንቅላታችሁ ላይ ይቆማል። ኦዲተር አካውንትን ይቆልፈዋል። መኪና፣ ሊብሬ፣ ካርታ ምናምን ይታገዳል ካልከፈልክ። አላህ እንዲህ ቢያደርጉ ኖሮ በሰራችሁ ስራ ሚይዝ ኦዲት አድርጎ ሚይዝ ቢሆን ኖሮ ምድር ላይ ማንንም አይተውም ነበር አለ። አንድም ተንቀሳቃሽ ምድር ላይ አይኖርም ነበር አለ። ولكن يؤخرهم إلى أجل مسمى የተወሰነላቸው ውሳኔ ድረስ እስኪጨርሱት ይጠብቃቸዋል። መምጣታቸው አይቀርም። فإذا جاء أجلهم فإن الله كان بعباده بصيرا አለ አላህ። ቀነ ቀጠሯቸው ሲደርስ ደግሞ አላህ በባሪያዎቹ ተመልካች የሆነ ጌታ ነው። ሁሉንም ባለበት ቁጭ ያደርገዋል አላህ። ስታንዣብበት የነበረው ነገር በሙሉ አንብብ ይባላል። በቀኙ የተሰጠው ሰው እልል ይላል፣ በግራ የተሰጠው ሰው ወይኔ እያለ ወደ ጀሃነም ይወርዳል። ይሄ ነው የዛን ቀን በሙስና ማለፍ የሚባል ነገር የለም። وعن صفية بنت أبي عبيد قالت زلزلت الأرض አለች፣ መሬት ተንቀጥቅጣ ነበረ። على عهد عمر بن الخطاب رضي الله عنه በዑመር ጊዜ ምድር ተንቀጥቅጦ ነበር። حتى اصطفت يعني تحركت السرور አልጋ እስከሚርገበገብ ድረስ። አሁን አልጋዎቹ ተርገበገቡ አይደል? የሸሹ አሉ እኮ ከፎቅ መሬት፣ ከመሬትም ደግሞ አንዳንድ ምስኪን ሰዎች ባዶ ቦታ ቁሙ ስላሏቸው ክፍለ ሀገር ጅብ ሊብላቸው ይችላል። አዲስ አበባ ግን ያው ሌባም ሊይዛቸው ይችላል። አንዳንዶቹ ሻሃዳውላ ላይቀናቸው ይችላል። ወደ አላህ ሩጁም ላያደርጉ ይችላሉ። ዶክተሮች፣ አላዋቂ ሰዎች ወደ ሜዳ ውጡ፣ ዛፍ ያለበት ማብራት የቆመበት ቦታ ፎቅ ያለበት ቦታ አትሁኑ ስላሉ ጫካ ይሄዳሉ። አያውቁትማ ተዘግቶባቸው። በዑመር ጊዜ መሬት ተንቀጥቅጦ ነበር መዲና ላይ አልጋዎች እስኪናወጡ ድረስ። فوافق ذلك عبد الله بن عمر፣ አብዱላህ ብን ዑመር ያኔ ገጥሞት ነበር። وهو يصلي እየሰገደ ነበር አብዱላህ ብን ዑመር። فلم يدر እየሰገደ መሬት መንቀጥቀጧን አያውቅም። ለዚህ ነው የአላህ ነቢይ عليه الصلاة والسلام يا بلال أرحنا بالصلاة ይሉት ነበር። ብላል እባክህ እስኪ አዛን በልና በሰላት አስደስተን ይሉት ነበር። አብዱላህ ብን ዑመር እየሰገደ ነው፣ መሬት ተናውጣለች፣ ግን አላወቀም። የኢማኑ power ምንም አይነት ነገር ኮሽታ እንዲሰማ አላደረገው። قال فخطب عمر للناس ዑመር رضي الله تعالى عنه ኹጥባ አደረገ ለሰው ልጆች። فقال أحدثتم አላቸው፣ አዳዲስ ነገር አመጣችሁ። لقد عجلتم በእርግጥ ተቻኩላችኋል። لئن عادت ይቺ መሬት እንቅጥቃጤ ብትመለስ አለ لئن عادت لأخرجن بين ظهرانيكم አላቸው። ከተመለሰች እወጣለሁ እኔ አብሬ አልቀመጥም አላቸው። أخرجه ابن أبي شيبة ዘግቦታሉ بسند صحيح፣ ያው ሰሂህ ነው ይሄ ሐዲሱ። ስለዚህ ወንድሞች ወደ አላህ ተውበት ማድረግ ያስፈልጋል፣ መመለስ ያስፈልጋል። የመሬት መንቀጥቀጥ ዝም ብሎ የሚታለፍ ነገር አይደለም። የጎርፍ አደጋ ዝም ብሎ የሚታለፍ ነገር አይደለም። እሳተ ገሞራ ዝም ብሎ የሚታለፍ ነገር አይደለም። ሱቆች ሲነዱ ዝም ብሎ የሚታለፍ ነገር አይደለም። እንዴት ዝም ብሎ እሳት ይመጣል? ተውሂዴ እንዴት ነው? ሱና እንዴት ነው? ሰላቴ እንዴት ነው? ሐጄ እንዴት ነው? ንግዴ እንዴት ነው? ሐላል ነው ሐራም ነው? ከሰዎች ጋር ያለኝ ግንኙነት ምንድነው የሚለውን ነገር መፈተሽ ያስፈልጋል። ተውበት ማድረግ ያስፈልጋል። አላህ ቁርአኑ ላይ
يا أيها الذين آمنوا توبوا إلى الله توبة نصوحا።
يا أيها الذين آمنوا توبوا إلى الله توبة نصوحا ይላል አላህ። እናንተ ያመናችሁ ሰዎች ወይ ወደ አላህ ትክክለኛ ተውበት አድርጋችሁ ተመለሱ። ነብዩ عليه الصلاة والسلام إني لأستغفر الله في اليوم 70 مرة አሉ ነብዩ عليه الصلاة والسلام። በቀን 70 ጊዜ እስትግፋር አደርጋለሁ አሉ ነብዩ። وفي رواية 100 مرة አሉ ነብዩ። በሌላ ዘገባ ደግሞ 100 ጊዜ ጌታ ይማረኝ ይላሉ አሉ ነብዩ። كان يقوم من الليل حتى تتفطر قدماه ይላል። እናታችን አይሻ መጣችና ያ ነብይላህ ያለፈው የሚመጣውን ምሬሃለሁ ብሎ ጀነተል ፊርዶስ አዘጋጅቶልህ የለ እንዴ ምን ነው ስትላቸው أفلا أحب أن أكون عبدا شكورا አሉ ነብዩ። ዲያላህ አመስጋኝ ባሪያ መሆን አልፈልግም እንዴ? ምንድነው እንቅልፍ? ምንድነው መዘናጋት? ምንድነው መሸወድ አሉ የአላህ ነብይ عليه الصلاة والسلام። ስለዚህ ስንትና ስንት አባቶቻችን ናቸው ለይል የሚሰግዱት፣ ሐጅ የሚያደርጉት፣ ኡምራ የሚያደርጉት፣ ዘካ በስርዓት የሚያወጡት። ስንትና ስንት ወንድሞች ናቸው ወደ ተውሂድ የሚጣሩት፣ ወደ ሱና የሚጣሩት። ከእስላም ውጭ ያሉ ሰዎች ሙስሊሙን እየተቆራመቱት ነው በየቦታው ወደ ኩፍር እየወሰዱት። የሙስሊሞቹ አለቃ ነን ብሎ መጅሊስ ላይ የተቀመጡ ሰዎች ስም የሚያጠፉት ወደ ተውሂድ ጥሪ የሚያደርጉ ሰዎች ናቸው። መጀመሪያ ግን ምን ሲሉ ነበር? እኛ መጅሊሱን ከያዝነው በኋላ ሱና፣ አቂዳ፣ ተውሂድ ይወራበታል ሲሉ ነበር። ከዘቡ። አንድ ላይ በደለኞች ተሰባስቦ የሱናን ዳዕዋ ሱንዮችን ተውሂድን ማጥፋት ነው የሚፈልጉት። ለዛውም አልፎ ተርፎ መውሊድ በእስላም የተደነገገ ድንጋጌ ሶስተኛ ኢዳችን ነው ብሎ አላወጁም እንዴ? ቀደምቶቹ ቢድዓቱን ሐሰና ሲሉት የነበረው የሰራው ይስራ ያልሰራው ይተው ሲሉ ነበር የድሮዎቹ። የአሁኖቹ ደግሞ እስላም ከደነገጋቸው ድንጋጌዎች ቁርአን ላይ ከተቀመጠ ሐዲስ ላይ ከተቀመጠው አንደኛው መውሊድ ነው አሉ። ከየት ነው ያመጡት? ከኪሳቸው ከስልጣናቸው። ይሄን ነው የሚያበረታቱት እንጂ ተውሂድ ዳዋ በየክፍለ ሀገሩ እየተደረገ ነው። በየመስጂዶቹ አቂዳ፣ ሱና፣ ተውሂድ እየተነገረ ነው። ስለ ዝሙት፣ ስለ ጸያፍ ነገር፣ ስለ ወለድ፣ ሴቶች ራቁት ስለሚሄዱት ነገር፣ ቲክቶክ ላይ ወጥቶ ስለሚረብሹት ነገር ይሄን ነገር በግልጽ በየመስጊዱ ይነገራል። ሁሌ ረቃይቀል ቁሉብ፣ ሁሌ ረቃይቀል ቁሉብ፣ ሁሌ ረቃይቀል ቁሉብ፣ ረቃይቀል ቁሉብ ያስፈልጋል። አቂዳ መንሃጀ ሰለፍ ላይ ከተገባ በኋላ ቀልባችን የምናረጥብበት ነገር ያስፈልጋል። አቂዳ መንሃጀ ሰለፍ ላይ ሳይገባ ዝም ብሎ ቀልብን ማርጠብ የሱፊ ቀልብ ነው የሚሆንብህ። ዝም ብሎ ቀብር ሲያይ የሚያለቅስ ነገር ይሆንብሃል። ስለዚህ ቀልባችሁን በተውሂድ አጽኑት። من كان آخر كلامه لا إله إلا الله دخل الجنة አሉ ነብዩ عليه الصلاة والسلام። ከዱንያ ሲሰናበት لا إله إلا الله محمد رسول الله ብሎ ወደ አኺራ የሄደ ሰው ጀነት ገባ አሉ ነብዩ። እቺን لا إله إلا الله በደንብ አድርጎ መያዝ ማጽደቅ ያስፈልጋል። ተውበት ማድረግ ወደ አላህ መመለስ ያስፈልጋል። መሸወድ አያስፈልግም። መሬት እንቅጥቃጤው ሊቀጥል ይችላል። በሚመጣ ወረርሽኝ የሚሞት ሰው ሸሂድ ነው አሉ ነብዩ عليه الصلاة والسلام። من مات في الطاعون فهو شهيد አሉ ነብዩ። ጣዑን ይሄ ወረርሽኝ ወሮት ወደ አኺራ የሚሄድ ሰው ሸሂድ ነው አሉ ነብዩ፣ አቂዳ እስካለው ድረስ። እሳት የበላው ቤት የተደረመሰበት እንዲህ አይነት ሰዎች አቂዳ ካላቸው ሸሂዶች ናቸው። ስለዚህ መሬት ተንቀጠቀጠችም ባለችበት ጸናችም፣ ሰማይም እሳት አዘነበች፣ ንፋሷም ተቀይራ መጣች፣ ዝናቡም እሳት አዘነበ። ዋናው አንገብጋቢው ነገር የሚቀጥለው ሀገራችን ከተስተካከለ ዱንያ ኖርከም አልኖርከም ልትሞት ነው። ሙእሚን ደግሞ ፈሪ አይደለም፣ ለመጣ ሁሉ አይርበተበትም። ኮሮና የነበረ ጊዜ እኮ አገር ቤት ሄዶ ቁጭ ያሉ ባለሀብቶች አሉ፣ ንግዳቸውን ዘጋግቶ ሱቃቸው። ስለዚህ ሙእሚኖች ምንም ይምጣ ራሳቸውን ለአኺራ ያዘጋጃሉ እንጂ አይደናበሩም። መደናበር የለብንም። የካፊሮችን ወሬ ሰምተን ዝም ብለን በየጊዜው የሚከሰት ነገር ነው ማለት የለብንም። ትምህርቱ ሆኖን ዲን ላይ፣ አቂዳ ላይ፣ ሱና ላይ፣ ለይል ላይ፣ ሐጅ ላይ፣ ኡምራ ላይ ልንጸና ይገባል። ዝሙት፣ ወለድ መብላት፣ ሰው ማማት፣ ዝምድና መቁረጥ፣ ድንበር መግፋት፣ ጸያፍ የሆኑ ነገሮችን ልንርቅ ይገባል። የኢማኑን፣ የአቂዳውን፣ የተውሂዱን፣ የሱና የሰላቱን አበባ አላህ እንዲያብብ ያድርገው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።